ኢየሱስ ደስ ይለኛል። ለዮሐንስ ተገለጠለትና እንደዚህ ያለው፣ ልክ ሲገለጥለት እንደ ሞተ ሰው ሆኖ ወደቀና ወድቆም ግን ኢየሱስ እንዲህ ብሎ ያወራዋል ለዮሐንስ፣ ዮሐንስ ራእይ ምዕራፍ 1 ላይ ሞቼ ነበርኩ አለ። አሁን ግን ከዘላለም እስከ ዘላለም ሕያው ነኝ። የሞትና የሲኦል መክፈቻ በእጄ አለ። የእኛ የምናመልከው ጌታ ሞት ይዘው ዘንድ ያልቻለ፣ መቃብሩን ፈንቅሎ የተነሳ፣ አሜን አትሉ? ሰይጣን ሲኦል ውስጥ ሞት በሚባል መክደኛ ከድኖበት እያለ እሱ ግን ሞቶ ይቀር ዘንድ አልቻለም። ሞትን ድል አድርጎ ተነስተዋል። ለዚህ ነው ሞት ሆይ መውጊያ የታለ? ሲኦል ሆይ ድል መንሳት የታል? አሜን አሜን። በእናንተም ሕይወት ላይ ሞት አቅም የለውም። ለምን? ክርስቶስን ከሙታን ያስነሳው መንፈስ በእኛ ውስጥ አለ። ለምን አንድ ሰው ነቅቶ አሜን አይልም፣ አይቀበልም? መጽሐፍ እንዲህ አይደል የሚለው? ክርስቶስን ከሙታን ያስነሳው መንፈስ በእናንተ ዘንድ ቢኖር፣ እየገባችሁ ነው ማውራው ቃል ግን ለሚሞተው ሰውነታችሁ ምን ይሰጠዋል? ኢየሱስ ጌታ ነው። ክርስቶስን ከሙታን ያስነሳው መንፈስ እኛንም በመጨረሻው ቀን ከሙታን ያስነሳናል። ዛሬ በአንድ ሰው ቤት ይሄ መንፈስ በቤቱ ፈስና የሞተበትን ነገር ያስነሳለታል። የወደቀበትን ነገር ያስነሳበታል። የሌለውን ነገር ወደ መኖር ያመጣል። እሱ ሲገባ ቤት ውስጥ ያለው ነገር ይቀየራል። ቆሻሻው ማንነት ከህይወት ይወጣል። የወደቀው የሸተተው ነገር መነሳት ይጀምራል። የትንሣኤ መንፈስ በሞተባችሁ ነገር ላይ ይገባል። አንድ ሰው ሲጮህ አሜን ብሎ ይቀበል። እነ ማርታ ቤት እነ ማርያም ቤት የገባው የትንሣኤ ኃይል ዛሬ በኢየሱስ ስም በአንድ ሰው ቤት ውስጥ ይገባል። ፈልጌው መጥቻለሁ እንዲሁ አልመለስም የሚል ሰው እስቲ እጁን ከፍ አድርጎ ለጌታ ያሳየዋል። ዛሬ እነዚህ እጆች ባዶ እጃቸውን አይመለሱም። ዝም ብለህ መጥተህ ሊሆን ይችላል። ዝም ብለህ ግን አትወጣም። እመነኝ። አሜን። ለሚያምን ስንቱ ይቻላል። አውጁ እስቲ፣ ሁሉ ይቻላል በሎ። ለሚያምን ሁሉ ይቻላል በሎ እስቲ። ላመነ ዛሬ የወደቀበት ነገር ይነሳለታል። የሞተበት ነገር ይነሳለታል። አንዳንዴ ግን ይኸውላችሁ መንፈሳዊ ዓለም ላይ እምነት ምን እንደሚያመጣ ቢገባ ነው ወገኖች፣ ከእግዚአብሔር አጀንዳ ውጪ በህይወታችሁ ላይ እንዲሆን ያደርጋል እምነት ማለት። አሜን አትሉ? ኢየሱስ አንድ ስፍራ ላይ አይታችሁታል። ወደ ኢያኢሮስ ቤት እየሄደ እያለ ያቺ 12 ዓመት ሙሉ ደም የሚፈሳትን ሴት የመፈወስ ፕላንም ሐሳብም የለውም። እየሄደ ነው ያለው። ነገር ግን አንድ በእምነት የተሞላ ጀግና ሴት፣ እቺ ሴት የልብሱን ጫፍ ብነካ ኃይል ከእርሱ ወጥቶ የኔን ነገር ያስጨነቀኝን እየፈሰሰ ያለውን ደም የችግሬን ምንጭ ያደርቀዋል ብላ አምና ስለመጣች፣ ዛሬ አምኖ ወደዚህ ጉባኤ የመጡ ሰዎች ገና በቆሙበት ቦታ የጌታ ታምራት በሕይወታቸው ይሆናል። አንድ ሰው እስቲ እጁን ከፍ አድርጎ አሜን ብሎ ይቀበል። በቃ ከኢየሱስ አጀንዳ ውጪ ናት፣ ግን ሄዳ ብነካ አለች። ከአጀንዳው ውጪ ከመለኮት ፍቃድ ውጪ በእምነት የእግዚአብሔር ኃይል ተናጥቃ ወጣች። ወገኖቼ ብዙ እኮ የሚያጋፋው ሰው አለ፣ እንደዚህ የሚገፋው ሰው አለ፣ የሚነካው ሰው አለ። እዚህ ጋር 12ቱ አሉ። ከ12ቱ በኋላ ደግሞ 120 ሰዎች አሉ። ብዙ ሺህ ሰዎች ያጋፉታል። እቺ ሴት ግን ሄጄ ሄጄ የልብሱን ጫፍ ብነካ አለች። ዛሬ እንደዚህ አይነት እምነት ይዞ የመጣ ሰው አለ? በተቀመጥክበት ቦታ ጌታ ያገኝሃል። አሜን ብለው ውሰደው በኢየሱስ ስም። እስቲ ይሆናል የሚል ሰው ለጌታ እልልታ ጭብጨባ ያምጣ። ወደ ልቤ ወዳለው ሐሳብ ብዙ ሰው ያጋፋዋል። ኢየሱስ ካልዳሰስክብን ካልዳሰስከን እያሉ፣ እንደውም ሉቃስ ሲጽፍ አንድ ቦታ ላይ አንድ ነገር ተናገረ። እሱ ላይ ለመውደቅ እየሮጡ ነበር ይላል። ሙሉ ሰውነቱ ላይ ለመውደቅ እየሮጡ ኢየሱስ ላይ ማለት። ለዚህም ተራራ ላይ እየወጣ የሚያስተምረው፣ ታንኳ ላይ እየወጣ የሚያስተምረው ሰዎች ስለሚያስቸግሩት ለመንካት ለመዳሰስ፣ ብዙ ሕዝብ ለመዳሰስ ለመንካት ስለሚፈልግ፣ ለማጋፋት ስለሚፈልግ ብዙ ሰው ይከበዋል። ነገር ግን ብዙዎች ይጋፋሉ፣ ፈውሳቸውን አይቀበሉም። እየነኩት ነው ያሉት፣ እየጨበጡት ነው ያሉት። እቺ ሴት ግን ከኋላ ሄዳ ምኑን? የልብሱን ጫፍ፣ ሰውነቱን ነካች እንዴ? ነክታለች። የልብሱን ጫፍ ስትነካ ኃይል ከሱ ወጣ። ምን ማለት ነው ወገኖች? በዚህ ዘመን ላይ ብዙዎች ይመጣሉ church፣ ያጋፋሉ፣ የተለያየ ነገር ያደርጋሉ። ግን እዛ ጥግ ቁጭ ብለህ ቁጭ ብለህ በእምነት ከእግዚአብሔር መንፈስ ጋር ስትነካካ የችግር ምንጭ ይደርቃል። የደሟ ምንጭ እንደቆመ አንተም ውስጥ ያለ የመከራ ምንጭ ዛሬ ይደርቃል። በሽታ ሆኖ የተቀመጠ ሁሉ ዛሬ በኢየሱስ ስም ይደርቃል። ላመነ ይሄን ቃል ተናገርኩኝ፣ በኢየሱስ ስም ሆነበት፣ በኢየሱስ ስም ሆነበት። ሃሌሉያ።
ሆነብኝ የሚል ሰው ብቻ ለጌታ ለኢየሱስ እልልታ ጭብጨባ ያምጣ። ኢየሱስ ማን ነው? አምናለሁ። ዛሬ ይሄን ቃል እያካፈልኩ ጌታ በልቤ ላይ በማለዳ የሞላው ቃል ነው። እያካፈልኩኝ በሕይወታችሁ ላይ ታላቅ ነገር ይሆናል። ዛሬ በዚህ ጉባኤ ቃል ላላቸው ሰዎች መልእክት አለ። ሁለት ሰዎች ሊሆኑ ይችላሉ፣ ግን ቃል ላላቸው ሁሉ መልእክት አለ። ቃል የሰሙ፣ በምድረ በዳ ድምፅ የሰሙ፣ ማንም ከነሱ ጋር ባልነበረበት ጊዜ እግዚአብሔር ያወራቸው፣ በነቢያቶች የሰሙ፣ በህልም በራእይ የሰሙ ሰዎች ዛሬ በኢየሱስ ስም ለነሱ መልእክት አለኝ። የምናገረው ቃል አለ። እግዚአብሔር በሕይወታቸው ላይ ታምራት ያደርጋል። እውነት ቃል አላችሁ? የሰማችሁት ቃል አለ? እግዚአብሔር ተናግሯችኋል። የተናገራችሁ ቃል ይፈጸማል። በሉት። አጠገባችሁ ያለውን ሰው በመከራ በችግር ሊሆን ይችላል፣ የተነገረ ቃል ይፈጸማል በሉት። አሁን እኮ በምትናገሩት ነገር የአንድ ሰው ልብ ወደ ላይ ይነሳል ከወደቀበት ቦታ። አሁን የከበበው ከበባ ወጥመድ ውስጥ ሊሆን ይችላል፣ መከራ ውስጥ ሊሆን ይችላል። ግን ያዙትና የተነገረ ቃል ይፈጸማል በሉት። ሁኔታውን አትስማ በሉት። የከበበህን አትስማ በሉት። ወይኔ ወይኔ ወይኔ! በአንድ ሰው ህይወት ላይ የከበበኝን አልሰማም፣ በዙሪያ ያለውን ድምፅ አልሰማም። ሰማይ ያለኝን እሰማለሁ። ሰማይ ስለኔ የሚያወራውን እሰማለሁ። ያ በእኔ ህይወት ይፈጸማል የሚል ሰው ዛሬ ከተነገረላችሁ ቃል ጋር በኢየሱስ ስም ትገናኛላችሁ። እኔ ቃል አለኝ። በዚህ ጉባኤም ቃል ያላችሁ ሰዎች ነግራችኋለሁ። እግዚአብሔር የተናገራችሁ ቃል ይፈጸማል። በምንም አይነት ሁኔታ ውስጥ ከበባው አስፈርቶ ሊሆን ይችላል። አዎ፣ አጠገባችሁ ያለውን ሰው ስለ ከበባ አናወራም በሉት። ከበባው ስላለው ድምፅ አናወራም በሉት። ስለ ሁኔታው ድምፅ አናወራም በሉት። ስለ ንፋሱ ድምፅ አናወራም በሉት። ስለ ሰማይ ግን እናወራለን በሉት። የሰማይን ድምፅ ግን እንደግመዋለን በሉት። ያንን ነው የሚደግመው። No፣ ያንን አትድገመው። ሰማይ ስላንተ የሚያወራውን ድገመው። ሰማይ ስላንተ የሚያወራው ትሻገራለህ፣ በሰላም ትደርሳለህ። ካንተ አንዳች ነገር ከቤትህም ከህይወትህም አይጠፋም። በል አውጀው፣ አይጠፋም በል። የተነገረኝ ይፈጸማል በል። እንደተናገርከው በኢየሱስ ስም በህይወት ላይ ይሆናል። ቃሌ ከሚያልፍ አለ ሰማይና ምድር ቢያልፍ ይቀላል። የተነገረ ቃል አያልፍም ወገኖች። ስላንተ የተወራው ነገር አያልፍም። ወደ ሞት አፋፍ እየሄደ ሊሆን ይችላል ያንተ ነገር። እግዚአብሔር ግን ከመቅስፈት ያንተን ነገር ይቀይረውና ትውልድ ሁሉ እስከሚገረም በአንተ የተነገረው ቃል ይፈጸማል። አንድ ነገር አምናለሁ። በዚህ በመጨረሻው ዘመን ላይ ጌታ ጠላቶቼን፣ የእናንተን ጠላቶች ምን እንደሚያደርግ ታውቃላችሁ? በዛው ባወሩበት አፋቸው የእሷ ነገር ሞተ፣ የእሱ ነገር አለቀ፣ አከተመለት፣ አይቀጥልም፣ አይሄድም፣ ሰፈር ውስጥ ይቀራል ሲባል የእኛ ነገር አፋፍ ላይ ደረሰ መስሏቸው ከኔ ጋር የሚስማማ ሰው አለ ወይ? እንደ ንስር ነገራችን ግን እያበበ ይሄዳል። ማንም የእኛን ነገር ማስቆም አይችልም። ከሱ ስማ እንጂ በቃ ፍጥረት ላንተ ይታዘዛል። ከሱ የሰማኸው ቃል ዛሬ በቃል ውስጥ እናገራለሁ ይፈጸማል። ለጌታ እስቲ እልልታ፣ ጩኸት፣ ጭብጨባ ይፈጸማል እያላችሁ። ሮሜ ምዕራፍ 9 ቁጥር 6 ላይ ሲናገር እንደዚህ ይላል፣ የእግዚአብሔር ቃል የተሻረ አይደለም ይላል። አሜን በሉ እስቲ። የእግዚአብሔር ቃል ወይም ደግሞ ቃሉ እንደዚህ ይለዋል ፍቹ፣ የተስፋ ቃል የተሻረ፣ የሰማሁት አይሻርም የሚል ሰው ብቻ አሜን ይበል። አሜን አሜን። የተስፋ ቃል የተሻረ አይደለም። የእግዚአብሔር ቃል የተሻረ አይደለም። ሐዋርያው ጳውሎስ ሮሜ ምዕራፍ 9 ላይ በዚህ ስፍራ ላይ ስለ እግዚአብሔር መለኮታዊ ሉዓላዊ ምርጫ የሚያወራበት ስፍራ ነውና ስለ እስራኤላውያን ሁሉንም የዳኑትንም ያልዳኑትንም አንድ መልእክት ይነግራቸዋል። የእግዚአብሔር ቃል የተሻረ አይደለም። በእናንተ ሕይወት የተነገረው ቃል የተሻረ አይደለም። ነገር ግን እስራኤላውያን በመሆናችሁ ብቻ መዳን አትችሉም። በዚህ ተስፋ ቃል ውስጥ መግባት አለባችሁ እያላቸው ያወራቸዋል። እቺን ቃል ግን ወስጄ ልናገር፣ እርግጠኛ ሆኜ ልንገራችሁ፣ ልቡ የሆነ boldness ይሰማዋል፣ ውስጡ ይነቃቃል። በሉት ምን አይልም የተስፋ ቃል ዛሬ ልስማው እስቲ ልስማው ከእናንተ። የተስፋ ቃል ምን አይልም? የተስፋ ቃል ምን አይልም? የተነገረልህ ቃል ምን አይልም? የተወራልህ ቃል ምን አይልም? የሰማኸው ቃል ምን አይልም? ሌሊት እግዚአብሔር ያወራ ቃል ምን አይልም? አይሻርም የሚል ሰው ሲጮህ አሜን ብሎ ይቀበል። ማንም ከአንተ ጋር ባልነበረ ጊዜ የሰማኸው ቃል፣ ለብቻህን በነበርክበት ሰዓት የሰማኸው ቃል፣ ሰው ሁሉ ፊቱን በአንተ ላይ ባዞረበት ሰዓት የሰማኸው ቃል፣ ከአንተ ጋር ለመጠጋት በከበዳቸው ሰዓት የሰማኸው ቃል፣ በልጅነት የሰማኸው ቃል፣ በራእይ የሰማኸው ቃል፣ በህልም የሰማኸው ቃል፣ ያ ቃል እነግርሃለሁ ይፈጸማል እንጂ አይሻርም። ይሆናል እንጂ አይሻርም። በአንተ ህይወት ይሆናል እንጂ አይሻርም። አይሻርም የሚል ሰው እጁን ከፍ አድርጎ አሜን ብለው ይቀበል። እስቲ ቁሙና ሶስት ጊዜ የተስፋ ቃል ይበሉ። አይሻርም በሉ። ሁለት ድገሙ። ሶስት የመጨረሻ ውሰዱ በእጆቻችሁ አሜን በሉ። እነግራችኋለሁ ዛሬ በህይወታችሁ ላይ አይሻርም። የሚሆንባችሁን ቃል ዛሬ እነግራችኋለሁ። የተነገራችሁ ቃል ይፈጸማል። ይፈጸማል የሚል ሰው የመጨረሻ ጊዜ ዘሎ አሜን ብሎ ይቀበለው። አይሻርም። አዎ አጨብጭቡ። የሚሻር ቢመስልም ለሰዎች የተለያየ ነገር ቢሆን ምን አይልም፣ አይሻርም። ዘፍጥረት 28 ላይ አንድ ሰው አለ። የሚገርማችሁ ዘፍጥረት 28 ላይ ከአባቱ ቤት ተገፍቶ የወጣ፣ ውጭ የማያውቅ፣ ጫካን የማያውቅ፣ ከአባቱ ቤት ተለይቶ የማያውቅ ሰው፣ ነገር ግን ባደረገው ነገር ምክንያት፣ ወደዛ ታሪክ አልገባም። ባደረገው ነገር ምክንያት ወደ ላባ መሄድ እንዳለበት፣ ሩቅ መሄድ እንዳለበት ተነግሮት ከአባቱ ቤት ወዲያውኑ እሱ እያሰበ የነበረው ባደረገው ነገር ብርሃን በቃ ይበራልኛል፣ እንደውም more ገዢ የምሆንበትን ነገር ተቀብያለሁ ብሎ ነው ያሰበው ከአባቱ በረከትን ሲቀበል። ነገር ግን በሐሰት የተቀበለው በረከት በህይወቱ ላይ ብርሃን አይደለም ያመጣበት፣ ጨለማን ያመጣበት። ከአባቱ ቤት ወጣ። ይሄ ሰው እየሄደ እያለ ምድረ በዳ ላይ እያለ ብቻውን ነው፣ ማንም ከሱ ጋር አልነበረም። የሚረዳው ሰው ወንድሙ፣ ቤተሰቡ ከሱ ጋር ማንም አልነበረም። እየሄደ መሸበት ይላል። ድንጋይ ተንተረሰና ተኛ ይላል። በተኛበት ስፍራ ላይ ግን እግዚአብሔር ተገለጠለት። አንድ ሰው ጮሆ አሜን ይበል። በየትኛውም አይነት ሁኔታ ሁን፣ ዛሬ ግን መለኮታዊ ጥሪ ባንተ ላይ ይሆናል። ውይ ወገኖቼ፣ በጨነቃችሁ ጊዜ እኮ የሚያጽናናችሁ ወዳጅ አይደለም፣ ግን በእናንተ ላይ መለኮታዊ የሆነ ነገር ሲገለጥ በአንዴ ከገባችሁበት ወጥመድ ትወጣላችሁ። አሜን አሜን። ይህ ሰው ተኝቶ ሰማይ ተከፍቶ አየ። ሰው ድንጋይ ተንተርሶ ሰማይ ተከፍቶ። በዚህ ዘመን ብዙዎች በሚመች ቦታ ሆኖ ብዙ ብር ብዙ ነገር እያላቸው አይደለም ሰማይ የሚያዩት ጭንቀት ነው፣ ሞት ነው የሚያዩት። ይሄ ሰው ግን ሰማይ ተከፍቶ አየ። እግዚአብሔር እንደዚህ ያለው፣ የአብርሃም የይስሐቅ አምላክ እኔ ነኝ። አንተ አሁን የተኛህባትን ምድር ለዘርህ ለአንተ እሰጥሃለሁ። ምንም የለም እኮ እጁ ላይ፣ ብቻውን ነው የወጣው። ነገር ግን ያለህበትን ቦታ ሳይቀር ለአንተና ለዘርህ እሰጥሃለሁ። በምድር ላይ ያንተን ነገር አበዛዋለሁ። የተነገረኝ ቃል ይፈጸማል የሚል ሰው ሲጮህ አሜን ይበል። ምንም በሌለ ሁኔታ የሰማኸው ቃል በአንተ ህይወት ይፈጸማል። ምንም የለም በዙሪያው፣ ግን ጌታ ተናገረው። በምድረ በዳ ነው ያለው። ምን አለው ግን ጌታ ተናገረው። በምድረ በዳ የሰማችሁት ቃል ይፈጸማል ወገኖች። ይሄ ሰው ወደ ላባ ቤት ገባ። 21 ዓመት ሙሉ ኖረ። አይመስልም የተነገረው ቃል የሚፈጸም። ነገር ግን ከላባ ቤት ሲወጣ ወገኖች የተስፋ ቃል የተሻረ ስላልሆነ ሁለት ክፍል ሰራዊት ሆኖ ምድሪቱን የሚወርስበትን ቅባት ይዞ ወጣ። አሜን አሜን። ለዚህ ነው ይሄ የዚህ ሰው የልቡ quality ደግሞ ይገርመኛል። በቤተል ደርሶ እንደዚህ ያለ፣ በመከራዬ ጊዜ ለሰማኝ በሄድኩበት መንገድ ሁሉ ከኔ ላልተለየ ለእግዚአብሔር መሰዊያ እሰራለሁ። የተስፋ ቃላችሁ በህይወታችሁ ተፈጽሞ ለእግዚአብሔር መሰዊያን ዛሬ የምትሰሩ ሰዎች አላችሁ። ይሄ መልእክት ለሁለት ሰው ነው። በኢየሱስ ስም ይሁንላቸው። የሚሆንባቸው ሰዎች እንዳሉ አውቃለሁ። ይሆናል የሚል ሰው እስቲ አሜን ይበል። ነገር ቢዘገይም ምን ይላል? አውጁት እስቲ ይፈጸማል በለው። ዘገየበት ግን ምን አለ በያዕቆብ ህይወት ላይ? ተፈጸመ። ማንም የለም ከሱ ጋር። ማን ረዳው ግን? ረድኤቴ እግዚአብሔር ነው የምትሉ ሰዎች እስቲ አሜን በሉ። ንጉሥ ዳዊት አንድ ቦታ ላይ እንደዚህ አለ። ረዳት ፈልጎ አይኖቹን ወደ ተራሮች አነሳ። ረዳቴ ከወዴት ይምጣል? ከሱ የተሻሉ position ላይ ያሉ ሰዎች ጋር ወደ ተራሮች ማንሳት ማለት ወደ ከፍታ ነው። ከሱ በላይ ከፍታ ላይ ወዳሉ ሰዎች አይኑን አነሳና ረዳቴ ከወዴት ይምጣል? ወዲያውኑ ሀሳቡን ቀየረና እንዲህ ብሎ ተናገረ። ረዳቴ በዚህ ምድር ላይ ያለ ነገር አይደለም፣ ሰማይና ምድር የሰራ እግዚአብሔር ነው የሚል ሰው አሜን ይበል። እነግራችኋለሁ፣ በተለያየ አይነት ነገር ልባችሁ ተደግፎ ያላችሁ ሰዎች በራሳችሁ ማስተዋል፣ በሰው ማስተዋል አትደገፉ። ረዳታችሁ ኢየሱስ ነው። አሜን አሜን።
እሱ ላይ ስታደርጉ የተነገራችሁ ቃል ይፈጸማል። እግዚአብሔርን ቃል ላንብብ። እንደተናገረ እንዲሁ በሕይወታችሁ ላይ እግዚአብሔር ያደርገዋል። አሜን አሜን። ሐዋርያት ሥራ ምዕራፍ 27 ቁጥር 10 ላይ ያለውን ቃል አነባለሁ። ሐዋርያት ሥራ ምዕራፍ 27 ቁጥር 10 ላይ እናንተ ሰዎች ሆይ ይህ ጉዞ በጥፋትና በብዙ ጉዳት እንዲሆን አያለሁ አለ። ጥፋቱም በገዛ ሕይወታችን ነው እንጂ በጭነቱና በመርከቡ ብቻ አይደለም ብሎ መከራቸው። ቁጥር 11 ግን እንደዚህ ይላል፣ የመቶ አለቃው ግን ጳውሎስ ከተናገረው ይልቅ የመርከቡን መሪውንና የመርከቡን ባለቤት ምን ይል ነበር ይላል፣ ያምን ነበር። አንድ ቁጥር ዘለን እናነባለን። ቁጥር 13 ላይ ልከኛም የደቡብ ንፋስ በነፈሰ ጊዜ እንዳሰቡት የሆነላቸው መስሏቸው ተነሱ፣ በቀርጤስም አጠገብ ጥግ ጥጉን አለፉ። ነገር ግን እጅግ ሳይዘገይ ይላል አውራቂስ የሚሉት አውሎ ንፋስ ከዚያ ወረደባቸው። መርከቡንም ነጥቆ ንፋሱን ሲቃወም መሄድ ስላልቻሉ ለቀው ተነዱ። ዝቅ ብዬ አነባለሁ። ቁጥር 20 ላይ ብዙ ቀንም ፀሐይና ከዋክብትን ሳናይ ትልቅ ንፋስም ሲበረታብን ጊዜ ወደፊት እንድናለን የማለት ተስፋ ሁሉ ተቆረጠ። ቁጥር 22 ጳውሎስ የተናገረውን ቃል ስሙ። አሁንም አይዟችሁ ብዬ እመክራችኋለሁ፣ ይህ መርከብ እንጂ ከናንተ አንድ ነፍስ እንኳን ምን አይልም በሉት እስቲ አውጁ፣ አይጠፋም በሉት። የእርሱ የምሆነው ደግሞ የማመልከው የእግዚአብሔር መልአክ በዚህ ሌሊት በአጠገቤ ቆሞ ነበርና እርሱም እንዲህ አለኝ፣ ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል። እነሆም እግዚአብሔር ካንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። ቁጥር 25 እንዲህ ይላል፣ ልብ ብለን እናንብበው ይህን ቃል። ስለዚህ ይላል እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ እንዲሆን አምነዋለሁ አለ። አውጁት እስቲ ይህን ቃል፣ እንደተናገረኝ በለው፣ እንዲሁ እንደሚሆን አምነዋለሁ በለው። ስለዚህ እናንተ ሰዎች ሆይ እንደተናገረኝ እንዲሁ እንዲሆን ምን እለዋለሁ? አምናለሁ በሉት እስቲ። እምነታችሁን ወጀቡ ያስጣለባችሁ ሰዎች ዛሬ እምነታችሁ ይመለሳል። አሜን አትሉም? ጌታን በመልካም መሬት ላይ ብቻ ሆነን አይደለም የምናምነው። በባህር ውስጥ ገብተን ግን በውሃ ውስጥ እያለፍን እናምነዋለን። አሜን አሜን። ለምን በውሃ ውስጥ ብናልፍ፣ በባህር ውስጥ ብናልፍ፣ በእሳት ውስጥ ብናልፍ እሱ ከኛ ጋር ነው። እስቲ ከኔ ጋር ነው በሉና አውጁ። ስለዚህ ጌታ በመልካም ነገር ብቻ አይደለም የሚታመነው። ጌታ በማይሆን situation ውስጥም ገብታችሁ ምን ይባላል? እስቲ ጌታ ይታመናል በሉት። ክርስትና ወይም እምነታችን በሙቀትና በቅዝቃዜ የሚሆን ነገር አይደለም። የሆነ ሙቀት ሲሆን እምነታችን ከፍ የሚል፣ የሆነ ነገር ውስጥ ደግሞ ስንገባ እምነታችን ዝቅ የሚል መሆን የለበትም። ዛሬ እግዚአብሔር አምላክ እምነታችን እንዲጠነክር ጸጋውን ያብዛል። የምትፈልጉ ሰዎች እኮ እጃችሁን ከፍ አድርጋችሁ እስቲ አሜን በሉ። ራሳችንን ያለንበትን ቦታ እናውቀዋለን አይደል? አንዳንድ ሰው የሆነ ነገር የምስጋና ድምፅ ሰምቶ ገና በቃ አመስግኖ እልል ብሎ ከትንሽ ደቂቃ በኋላ ደግሞ የሆነ ነገር ሲሰማ ወዲያው ፍትፍት ይላል። እግዚአብሔር ከዚህ ይሰውራችሁ። አጠገባችሁ ያለውን ሰው ይሰውረ በሉት። እምነትህ በሉት በማግኘት በማጣት ላይ አይሆን። እምነትህ በሉት በረዳትህ፣ በአምላክህ፣ በአምባህ፣ በጌታ ላይ፣ በመስቀሉ ላይ ይሆን በሉት። መስቀሉ መታመኛዬ ነው የሚል ሰው እስቲ ጮሆ አሜን ብሎ ይቀበል። እስቲ ሁለት ጊዜ አሜን አሜን በሎ። መስቀሉ መደገፊያችን ነው። ምድር ብትናወጥ፣ ተራሮች ወደ ባህር ልብ ቢወሰዱ፣ እኛ ግን አንፈራም። ለምን የሚባል አምላካችን መጠጊያችን፣ ኃይላችን። ባገኘን ታላቅ መከራ፣ ታላቅ መከራ የሚባል ነገር አለ ማለት ነው አይደል? ታላቅ መከራ የሚባል አለ ማለት ነው። ታላላቅ የተባሉ መከራዎች ውስጥ ብናልፍ ረዳታችን ማን ነው? ኢየሱስ ጌታ ነው። ሐዋርያው ጳውሎስ በዚህ ስፍራ ታላቅ በሚባል መከራ ውስጥ ነው ያለፈው። ግን የሰዎቹን ዓይን ሁሉ ወደ ክርስቶስ ላይ እንዲያደርጉ እየመከራቸው እየተናገራቸው ነበር። በዚህ ቁጥር 25 ላይ መጨረሻ ቃል ያነበብኩላችሁ ስፍራ ላይ ፈጠን ፈጠን ብዬ ቃሉን ልናገር። ሐዋርያው ጳውሎስ ወደ ቄሳር የሚሄድበት፣ ወደ ሮም የሚሄድበት ጉዞ ላይ ነው የነበረው። እስረኛ ሆኖ፣ የቁም እስረኛ ሆኖ፣ ሰው ገሎ ወይንም ወንጀል ሰርቶ አይደለም፣ ወንጌል ሰብካል ተብሎ ነው በየስፍራው ነገስታት ጋር የሚሄደው። ለሰይጣንና ለትውልድ ይሄን ነገር ሲያዩ አንድ ነገር ነው የሚረዱት። ለጳውሎስ ውርደት ነው የሚመስላቸው። ጳውሎስ በቃ በእስር ሆኖ ነገስታት ጋር እየገባ እየተሰደበ እየተናቀ መሄድና በጣም እየተቋሸሸ መሄድ ነው የሚመስላቸው።
ነገር ግን በመንፈሳዊ ዓለም ላይ እግዚአብሔር በጳውሎስ ሕይወት ውስጥ ያየው ነገር አለ። ጥሪውም ራሱ ሲጀምር ነገስታት ጋር ገብቶ ወንጌልን መናገር። አሜን አትሉ? ይሄ ሰው ሰው ሁሉ የሱ ነገር አለቀ፣ የሱ ነገር ሞተ፣ ጳውሎስ ታስሯል ሲባል እሱ ግን በእስሩ ወደ ነገስታት ጋር ገብቶ ወንጌልን ይሰብካል። እንዲህ ይላቸዋል፣ እንደውም እጄ ላይ እና እግሬ ላይ ካለው ሰንሰለት በቀር በሕይወቴ የሆነው ሁሉ በእናንተ እንዲሆን ፈልጋለሁ ይላል። እንደዚህ አይነት የወንጌል አርበኞች በምድራችን ይነሳሉ። ለምግብ፣ ለመጠጥ፣ ለዝና የማይኖሩ ነገር ግን ወንጌልን ይዘው በአደባባይ የሚመሰክሩ፣ ነገስታት ጋር የሚገቡ፣ ታላላቆች ጋር፣ ታናናሾች ጋር። አትወስኑ ራሳችሁን። አሜን ብላችሁ ተቀበሉ ወገኖች። አንዱ አንተ ልትሆን ትችላለህ። በህይወት ላይ እግዚአብሔር እጅ ከመጣ የማይቀበል የለም፣ የማይገዛል የለም፣ በፊት የማይሆን የለም። አሜን ብላችሁ ተቀበሉ። ይህ ሰው ጳውሎስ በዚህ ስፍራ ላይ ጉዞ እያደረገ እያለ ለመቶ አለቃው አንድ ነገር ብሎ ተናገረ። እንዳነበብኩላችሁ ቁጥር 10 ላይ ምን ብሎ ተናገረ? ጉዞን ሊሄዱ ሲል፣ ሊጀምሩ ሲል፣ በመርከብ ጉዞ ሊጀምሩ ሲል አንድ ነገር አላቸው። ይህ ጉዞ የጥፋት ጉዞ፣ የሞት ጉዞ እንደሚሆን አያለዋል። የሚገርማችሁ መንፈሳዊ መረዳት ነው የተቀበለው፣ እውቀት ነው የተቀበለው። በዚህ ስፍራ ላይ እንደዚህ እንደሚሆን አያለው፣ ስለዚህ ይቅርብን ይለዋል መቶ አለቃው። መቶ አለቃው ደግሞ አንዳንድ እስረኛ ነው የሚያየው፣ እንደ አንድ ወንጀለኛ ነው የሚያየው። ኦይ አንተ አይደለም ይሄን ነገር መናገር ያለብህ፣ ይሄን ጉዞ መመርመር ያለበት በስፍራው ያለ ካፒቴን አለ፣ የመርከቡ የባህሩም እውቀት ያለው ሰው አለ ብሎ ወደሱ ሄደ። እንዴት ነው እንውጣ ወይ ብሎ ሲጠይቅ መቶ አለቃው ሌላ የመርከቡን ካፒቴን ሁሉ fine ነው፣ መሄዳችን ነው፣ ስለዚህ እንዘጋጃለን አለ። ብዙዎቻችን ከመንፈስ ዓለም ከሚመጣው መልእክት፣ ከእግዚአብሔር ዓለም ከምንቀበለው መልእክት በላይ ምድር ላይ ያለውን proof እና ወረቀት ነው የምናምነው። ምድር ላይ ያለውን ነባራዊ ሁኔታ ነው የምናምነው። ይህም ሰው ሐዋርያው ጳውሎስ ከመንፈስ ዓለም ከተቀበለው መልእክትና ካየው መረዳት በላይ በዛ ስፍራ ላይ ያለው proof የተደገፈና የተጨበጠውን ነገር ነው እያመነ የነበረው። እግዚአብሔር ከዚህ ይሰውረን። አሜን። ብዙዎቻችን መንፈስ ዓለም ላይ ከሚለው ነገር ወጥተን ምድራዊው ነገር ላይ ያለውን ነገር ነው እያመንን ያለ ነው። እግዚአብሔር ይፈውሰን። ይሄን ከተናገረ በኋላ ግን ወዲያውኑ ልከኛ ንፋስ በነፈሰ ጊዜ ሁሉ fine መስሏቸው፣ ሁሉ መልካም መስሏቸው ጉዟቸውን ጀመሩ ይላል። ከኔ ጋር ሆኖ አጭር ደቂቃ ነው የምናገረው የእግዚአብሔርን ቃል። ጉዟቸውን ጀመሩ። በመርከብ ጉዞ መጓዝ ሲጀምሩ ቁጥር 13 ላይ ትንሽ ብዙ ሳይቆይ ብዙ ሳይዘገይ አንድ ነገር ሆነ። አውራቂስ የሚባል ንፋስ፣ ይሄ ሰሜናዊው ምስራቅ የሚባል ንፋስ ነው። በጣም ከባድ በሆነ direction የሚመጣ ንፋስ ነው። በሁለት direction የሚመጣ ንፋስ ነው። አይደለም ሰው መርከብ እየነዳ ለመሄድ እየነዳ ያለውን ሁሉ ያስጥልና ራሱ ወደ ፈለገበት ነው የሚያደርገው ሁሉን ነገር። ይህን አይነት በእነሱ ላይ ተከሰተ። ይህን አይነት ነገር በጣም አስፈሪ ነገር ውስጥ ገቡ። ተስፋ አስቆራጭ ነገር ውስጥ ገቡ። ያሰቡት ነገር ሳይሆን ያላሰቡት ነገር ሆነባቸው። ወገኖች አንድ ነገር ልንገራችሁ፣ ያሰባችሁት ሳይሆን ቀርቶ ያላሰባችሁት በህይወታችሁ ላይ ቢሆን የተስፋ ቃላችሁ አይሻርም። አሜን አትሉ? እናንተ የፈለጋችሁትና ያሰባችሁት ነገር ቀርቶ ያላሰባችሁት ነገር በህይወታችሁ እየሆነ እንኳን የተስፋ ቃላችሁ አይሻርም። አጠገባችሁ ላለ ሰው ጨብጡትና ያላሰብከው ነገር እየሆነ ራሱ በሉት፣ ያሰብከው ነገር ካንተ ሄዶ ራሱ በሉት፣ ቃል ግን አይሻርም በሉት። አሜን አሜን። አይሻርም የሚል ሰው ሲጮህ አሜን ይበል። ያላሰቡት ነገር እየገጠማቸው ራሱ ቃሉ ግን ምን አላለም? ሃሌሉያ። ገና ሄዳለሁ በሉ እስቲ፣ ገና ወጣለሁ በሉ፣ ገና ወርሳለሁ በሉ፣ ገና ኢየሱስ በእኔ ይከብራል በሉ። አሁን ዛሬ አንድ ሰው በበሽታ ውስጥ ሆኖ መጥቶ ሊሆን ይችላል። ዛሬ ግን በሽታው ይነሳለትና ብዙዎችን የሚፈውስበትን ቅባት ይቀበላል። አንዳንዱ በቃ የስራ አጥነት ከቦት በቃ መከራ ውስጥ ችግር ውስጥ ነው ያለው። ወገኖች አውጅ፣ በፊት ላይ ተናገር። ስራ ለመቀጠር ሳይሆን ፋብሪካ እንደሚኖር አሜን አሜን አትልም? ለትውልድ የማይመስል ነገርን ተናገር። ያ ነገር ተፈጽሞ አጠገባችሁ ያለ ሰው በማይመስል ሁኔታ ውስጥ ለሰው የማይመስል ነገር ተናገር በሉት። በህይወታችሁ ላይ ዛሬ ያልጠበቃችሁት ነገር እንዲሆን በቃሉ ኃይል ተናገርኩ። ህመም ውስጥ ነው ያለው፣ እንዲህ ብለህ ተናገር። ብዙዎችን የምፈውስበት የእግዚአብሔር ኃይል በእኔ ላይ ይመጣል በል። አሜን አትልም?
ሳታውቀው ያንተን ህመም ያንተን በሽታ ታጣውና ገና ትውልድ ላይ ያለውን ቀንበር መስበር ትጀምራል። አንተ ቤት የምትበላው የምትጠጣውን ነገር ላይኖር ይችላል። ነገር ግን እንደ ጌታ ቃል በህይወት እንደተነገረው ተናገር። ብዙዎችን አበድራለሁ በል፣ ለብዙዎች ተርፋለሁ በል። አሁን እኔ ቤት የሚበላ የሚጠጣ ባይኖር፣ ነገ ግን ብዙ ሕፃናቶችን ሰብስቤ ወላጅ የሌላቸውን ሰብስቤ አበላለሁ ብለህ ስትናገር ያለህበት ነገር መቀየር ይጀምራል። ዛሬ የአንድ ሰው አመለካከት በኢየሱስ ስም ተቀይሮ ይወጣል። ይሆናል በሉና ቁጭ በሉ እስቲ። ዛሬ የተነገረን ቃል ይዘህ ቤት ስትገባ በህይወቴ ላይ የተነገረኝ ይፈጸማል ስትል እቤት የከረመ የጨለማ አሰራር መፍረስ ይጀምራል። አንድ ሰው ጮሆ እስቲ ሃሌሉያ ይበል። እውነት ቃል ሰምቻለሁ የሚል ሰው እጁን ከፍ አድርጎ ያሳይ። ይሄን ተናግሬ በወጣ ዛሬ በህይወታችሁ ላይ ታላቅ ነገር ይሆናል። ቃል የሰማ እጁን አሁንም ከፍ ያድርግ። ቃል የሰማ፣ ትንቢት ያለው፣ ኪዳን ያለው ሰው እጁን በደንብ ያሳይ። የሰማችሁት ቃል በቤታችሁ ላይ ይፈጸማል። ጠላት ያወራችሁ አይደለም የሚፈጸመው። አጠገባችሁ ጠላት ያወራል አይፈጸምም። ጌታ ግን ያወራው ይፈጸማል። አሜን አሜን። የእሱን ድምፅ እሰማለሁ የሚል ሰው ብቻ ጮሆ አሜን ይበል። እሱ የተናገረኝ ይሆናል የሚል ሰው አሜን ይበል። አንድ ነገር ልንገራችሁ፣ እግዚአብሔር በልጅነት ያስተማረኝ ነገር እያንዳንዱ ነገር ድምፅ አለው። እያንዳንዱ ነገር voice አለው። ሁኔታው ራሱ የሚያወራው ድምፅ አለ። መከራው ድምፅ አለው። Literally አሁን ከምንናገረው ንግግር ይበልጣል። በምድር ላይ ብዙ ድምጾች አሉ። አንድ ደግሞ ከሰማይ ስላንተ የሚያወራ ድምፅ አለ። በምድር ያለው ድምፅ ሁሉ አንተን ለመጣል ነው። በሰማይ ያለው ድምፅ ግን አንተን ከፍ ለማድረግ ነው። የሰማዩ ድምፅ በማይታየው ዓለም ነው ያለው። የሚታየው ዓለም ግን የሚታይ ድምፅ ሆኖ ወደ ሕይወት ሊመጣ ይችላል። የማይታየውን ግን ስታምን፣ ለምን አንድ ሰው ጮሆ አሜን አይልም? ለምን ሲባል ይሄ የሚታየው ራሱ ከማይታየው ዓለም እንደመጣ እናስተውላለን። ዛሬ በሕይወታችሁ ላይ እግዚአብሔር መልካምነት ይገለጣል። ጳውሎስ ምን አለ? ቆመና በቄሳር ፊት እንደምቀርብ አይደለውም እኔ እንደምጠፋ እናንተም ይቅርና ከፀጉራችሁ አንዷ እንኳን፣ ለነፍሳቸው እየሰጉ ነው ያሉት እኮ፣ ለነፍሳቸው እየሰጉ፣ አንዳንዱ እጄ ተቆርጦ እንኳን ብደርስ፣ ሽባ ሆኖ እንኳን ቢደርስ ለሱ በቃ በጣም ትልቅ እንትን ነው። አማኝ ግን እንደዚህ ብሎ ይናገራል። አሜን አትሉ? ሙሉ መርከብ ውስጥ ያለው ስለ ሞት ሲያወራ፣ አንድ ግን ኪዳን ያለበት ሰው በመሃላቸው አለ። እኛን የሚለየን እኮ በንግግራችን ነው ወገኖቼ። ደግሞ በልብ የሞላውን ነው የምትናገረው። ከበባው በዝቶ ወጀቡ በዝቶ አንተ እንዲህ ብለህ ትናገራለህ፣ ህይወት ይታየኛል። Wow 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 wow! እሱ እዛ ከመኖሩ የተነሳ ብዙዎቹ የሚተርፉበት። አንተ ጠፋለሁ አትበል። አንተ ከመኖሩ የተነሳ ጎረቤት ይኖራል። ለምን? ኪዳን አለ አንተ ላይ። አንተ ከመኖሩ የተነሳ ቤተሰብ ሰላም ይሆናል ይሆናል የሚል ሰው እስቲ አሜን ይበል። እግዚአብሔር ለብዙዎች ለህዝብ ለከተማ እያየን እኛ ግን ራሳችን ጋር ያለ ነው ወገኖቼ። እኛ የዓለም ብርሃን ነኝ በሉ እስቲ፣ አውጁ፣ ብርሃን ነኝ በሉት። ደግሞ ይሄንን ነገር በእናንተ ህይወት ላይ በተናገራችሁበት መጠን ብርሃን መሆናችሁ በህይወታችሁ ላይ፣ አሜን አትሉ? እስቲ አንድ ሰው ጮኸ አሜን ይበል። ስለዚህ ሐዋርያው ጳውሎስ ይሄን ከፀጉራችሁ አንዳች፣ በዚህ እየሰማችሁኝ ያላችሁ ወይኔ የኔ ነገር ሊጠፋ ነው። ያንቺ ነገር አይጠፋም። ከፀጉርሽ አንዱ እንኳን አይጠፋም። በቤትሽ ያለ ምንም ነገር እንኳን አይጠፋም። እግዚአብሔር በሰላም ያሻግርሻል። ይሄ ሁላ ነገር የጠፋ ልትል ነው። ኧረ እንኳን እነሱን የሚያውቋቸው ሰዎች እንኳን አይጠፉም። አሜን በሉ እስቲ። እንደ እምነታችሁ በህይወታችሁ ላይ ይሰራል። ስለዚህ እንደዚህ እናንተ ሰዎች ሆይ አትፍሩ፣ እንደተናገረኝ እንዲሁ እንደሚያደርግ አምነዋለሁ አለ። አምነዋለሁ የሚል ሰው እጁን ዘርግቶ አሜን ብሎ ይቀበል። እንደተናገረኝ እንዲሁ እንደሚያደርግ አምነዋለሁ። እግዚአብሔርን አውርቶ ዝም ብሎ የሚሄድ አይደለም። እንደ ሰው ቃል ተናግሮ ቃልን የሆነ ሰዓት በሁኔታ የሚሸፍን በሁኔታ የሚያጠፋ አይደለም። አደርግልሃለሁ ብሎ የሆነ ነገር ሲያይብህ የሆነ ስትበድለው ወዲያው ፊቱን የሚያዞር አይደለም። እሱ የኛ አምላክ ይኸውላችሁ ወገኖች፣ እየበደልነው እያሳዘንነው እንኳን የተናገረውን ቃል አይሽረውም። ለምን? ካፉ ቃል ከወጣ ሳይሰራ እግዚአብሔር አምላክ በህይወታችሁ ላይ የተናገረው ቃል ምን ይላል? አጠገባችሁ ያለውን ሰው ያዙና ይፈጸማል በሉት። ስትሉት እኮ ከዙሪያው ያለ የከበበው ከበባ ይበተናል። ማካቶ ቦሆ ሻባባባሃስ የፍጥረታዊውን ነገር እያዩ የሚሄዱ ሳይሆን ከመንፈስ ዓለም አይተው የሚሄዱ ብላቴናዎች ይነሳሉ። እናቶች ይነሳሉ። ታላላቆች ይነሳሉ። ታናናሾች ይነሳሉ። የምድር ላይ ያለውን proof እንደ ከመቶ አለቃው፣ መቶ አለቃው ሄዶ ከካፒቴኑ እንደሰማው እየሰሙ የሚኖሩ ሳይሆን ሰማይን ሰምተው የሚንቀሳቀሱ፣ የምድሩን proof ሰምተው ሳይሆን ሰማይን፣ እስቲ ሰማይን እሰማለሁ በሉ። ሰማይ ስለ አንተ የሚለውን ልንገር ባጭሩ፣ መልካም ነው የሚለው ስለ አንተ። ስለ አንተ ሰላም ሀሳብ ነው ያለው። ስለ አንተ የሚያስበው ሁሉ መልካም ሀሳብ ነው። ይህ መልካም ሀሳብ በህይወት ይፈጸማል። እየተናገርኩ አንዳንዶች በሽታ እየለቀቃችሁ እየሄደ ነው። ወጀቡ፣ በዙሪያችሁ ያለ ወጀብ በጣም በእናንተ ህይወት እንዲገለጥ የማይፈልገው ነገር ንግግራችሁ ነው። ኢየሱስ ያድናል። የልባችሁ motive ከተቀየረ፣ በልባችሁ ውስጥ ያለው ወደ አንደበታችሁ የሚፈሰው ያላችሁበትን ወጀብ እንደሚቀይር ስለሚያውቅ ያን ጊዜ ወጀቡ ራሱ ይደነግጣል። አሜን አትሉ? ያን ጊዜ ራሱ ወጀቡ መረበሽ ይጀምራል። ዛሬ ይሄን ቃል እየሰማችሁ ከዙሪያችሁ ያለው ወጀብ እየተረበሸ ነው። አጠገባችሁ ያለው ሰው እየተረበሸ ነው በሉት። ኢየሱስ ያድናል። እንደተናገረኝ እንዲሁ እንደሚያደርግ ምን እለዋለሁ? ታዲያ እንደተናገረው አላደረገለትም? ማንም ሳይጠፋ፣ ማንም ሳይሞት፣ መርከቢቷ ተሰባብራ አንድም ሰው ሳይጠፋ ከእግዚአብሔር ቃል የተነሳ ማለት ነው። አውራቂስ ተነስቶ ሰው ተረፈ ሲባል ታሪክ ነው። ግን ማንም ሳይጠፋ ምን አሉ? ሁሉም ተሻገሩ። በአንተ ህይወት ላይ የሚነሳው መከራ እንደውም ሰው እንደዚህ ነው የሚለው፣ ታሪክ ነው እኮ እሷ ያለፈችበት። አሜን አሜን። እስቲ ከበስተጀርባዋ ይታይ፣ የራሷ አሻራ ሳይሆን የጌታ አሻራ ይታያል። አሜን አሜን አትለው? ይሄማ በራሷ አይደለም እንደዚህ አልፋ የመጣችው። ታሪክ በእኔ ይሰራል የሚል ሰው ሲጮህ አሜን ይበል። አንዳንድ ታሪኮች እንዴት ነው? የምድራችን ታሪክ ራሱ ተመዝግቦ ወደ ትውልድ ይተላለፋል። በእግዚአብሔር ዓለም ላይ በህይወታችሁ ላይ የሚሰራው ነገር በህይወታችሁ ላይ ታሪክ እንዲሆን ትፈልጋላችሁ? የተናገራችሁ ቃል እንደሚፈጸም እመኑት። ዛሬ አንድ ቃል አውጁ፣ እንደተናገረኝ እንዲሁ ያደርጋል በሉ። እስከ በኋላ አትጠብቁ። አንዳንዶች እየተፈወሳችሁ ነው ያላችሁት በዚህ ቃል። በኢየሱስ ስም ፈውሳችሁን ተቀበሉ። ዘፍጥረት 37 ላይ ዮሴፍ የሚባል ሰው አለ። የያዕቆብ ልጅ ነው። በልጅነቱ ኪዳን የተሸከመ፣ በልጅነቱ የእግዚአብሔር እጅ ያለበት፣ በልጅነቱ ቃል ያለው ሰው። ዮሴፍ የሚባለው ሰው አባቱና እናቱ በጣም የሚወዱት ታናሽ ብላቴና ልጅ ነው። የሚገርሟችሁ ወንድሞቹ ግን በሰላም ከሱ ጋር በነበሩበት ሰዓት ላይ አንድ ነገር በተፈጠረ ሰዓት ላይ ወዲያውኑ ጠሉት ይላል። አንድ ነገር በዚህ ቦታ ላይ ልናገር። ዮሴፍ ህልምን አልሟል አላለመም? ህልሙን ያሳለመው ማን ነው? ቃል የሰጠው ማን ነው? በህልም ውስጥ ቃል ነው ያለው። የማን ቃል? እግዚአብሔር ቃል ነው። ተስፋ ቃል ነው የሰጠው። ምን እንደሚሆን፣ ንግስና ወንበር ላይ እንደሚወጣ ቃል ሰጠው። ግን ልጁ ከሁሉም ታናሽ ነው። ግን በሰው አቅምና በሰው ትልቅነት፣ በሰው ትንሽነት፣ በሰው እውቀት የሚደገፍ ነገር ነው የእግዚአብሔር ቃል። የእግዚአብሔር ቃል ለብቻው በህይወታችሁ ይሰራል። አሜን አትሉ? ይሄ ሰው ህልም ከማለሙ የተነሳ ከወንድሞቹ ጋር ምን አለ? ተጣላ። ያየው ህልም ደግሞ የወንድሞቹ ነዶ ለሱ ነዶ ምን ሲል ሲሰግድ። የሚገርማችሁ ምን ጊዜም እግዚአብሔር ህልምን ሲሰጣችሁ፣ እግዚአብሔር ቃል ሲሰጣችሁ ሌላ ህልም ይዘው ይነሷል። ዮሴፍ ህልም አለመ፣ ከእግዚአብሔር አለመ። ወንድሞቹ ግን ከራሳቸው አልመው ተነሱ። ዮሴፍ ህልምን ሲያልም ሌላ ደግሞ ያለሙት ህልም አለ ወንድሞቹ። ዮሴፍ ከእግዚአብሔር ነው ህልምን የተቀበለው። ዮሴፍ ህልምን ይዞ ሲነሳ ግን የዮሴፍ ወንድሞች ህልምን ይዘው ተነሱ። የዮሴፍ ወንድሞች የያዙት ህልም የዮሴፍን ህልም መንገድ ላይ ማስቀረት ነው። ብዙ ጊዜ በህይወታችሁ ላይ እግዚአብሔር የተናገራችሁን ቃል ይዛችሁ፣ ህልም ይዛችሁ ስትነሱ ሌላ ህልም ይዘው የሚነሱ ሰዎች አሉ። ይዘው የሚነሱት ህልም ደግሞ አንተ ያየኸውን የተነገረህን ቃል እንዳይፈጸም ህልም ይዘው ይነሳሉ። የነሱ ህልም አይፈጸምም፣ የኔ ህልም ይፈጸማል የሚል ሰው አሜን ብሎ ይቀበል። ዮሴፍ at the same time ህልም ባለመበት ሰዓት፣ በተናገረበት ሰዓት ወንድሞቹም ከራሳቸው ከመቅናት የተነሳ ህልም አለሙ። ህልማቸው ደግሞ እሱን ምድረ በዳ ላይ ማስቀረት፣ መግደል ነው። የዮሴፍ ህልም ደግሞ ከሞት አምልጦ ከሞት አልፎ ንግስና ወንበር ላይ መቀመጥ ነው። ወገኖቼ፣ ህልሜ በሰዎች ህልም አይቀርም የሚል ሰው አሜን ይበል እስቲ። የተነገረኝ ቃል ይፈጸማል የሚል ሰው ሲጮህ አሜን ይበል። የተነገረልህ ቃል አለ። በተነገረልህ ቃል ላይ against ሆነው የሚነሱ፣ ህልም ይዘው የሚነሱ ሰዎች አሉ። የነሱ ቃል ግን አይከናወንላቸውም።
በአንተ ላይ የተሰራ መሳሪያ አይከናወንም እንደሚል፣ በአንድ መንገድ የመጣ በሰባት መንገድ ይበተናል እንደሚል፣ በአጠገብህ ሺህ በቀኝም 10,000 ይወድቃሉ እንደሚል፣ ጠላት በውስጣቸው ሞልቷቸው ህልም አልመው በአንተ ላይ የሚነሱ ሰዎች ዛሬ ስራቸው ይፈርሳል። የገባው ቢኖር ቆሞ ነበር የሚያፈርሰው፣ ይፈርሳል። አፍርሱት እስቲ ሶስት ጊዜ አፍርሱት። አንድ፣ ሁለት፣ ሶስት። ዮሴፍን ምንም እንኳን ህልም አልመውበት ይዘውት አውጥተውት ወደ ጉድጓድ ቢከቱት፣ ህልመኞቹ ማለት ነው። ወደ ጉድጓድ ቢከቱት፣ ከጉድጓድ አውጥተው ቢሸጡት፣ ሊገድሉትም ሞክረው ሳይገድሉት ሽጠውት በግብፅ ሀገር ቢልኩት እንኳን የሚመስለው ለፍጥረታዊ ሰውና ለጠላት የሚመስለው ይሄ ነው። የተነገረው ቃል እንዳይፈጸም፣ ህልሙ እንዳይፈጸም ወደማይደርስበት ቦታ፣ ከህልሙ ውጪ ወደሚያደርጉበት ቦታ የወረወሩት ነው የሚመስለው። የእሱ ነገር ግን እነሱ እየገፉት እንዳይፈጸምለት በገፉት መጠን የእሱ ነገር ወደ ተነገረለት ቃል፣ ለምን አንድ ሰው ጮኸ አሜን? እስቲ እግራችሁን አንቀሳቀሱና ወደ ተነገረኝ ቃል እደርሳለሁ በሉ። ይፍረስ፣ እደርሳለሁ በሉ። አሜን አሜን። በእኔ ላይ የተሰራ የሞት አዋጅ፣ በእኔ ላይ የተነገረ የክፉ ቃል እኔን እንደውም እየገፋ ወደ ተነገረኝ ቃል ያወጣኛል የሚል ሰው አሜን ይበል። እውነት ከጌታ ጋር ትክክለኛ fellowship ያላቸውና ኪዳን ያላቸው ሰዎች መከራ ሲበዛባቸው መከራቸው ወደ ክብር ያወጣቸዋል። ዛሬ በእናንተ ላይ የመጣው በሽታ እንደውም ወደ ክብር ያወጣቸዋል። አድርሷችሁ ከእናንተ ህይወት ለቆ ይሄዳል። አንድ ሰው እጁን ከፍ አድርጎ አሜን ብሎ ይቀበል በኢየሱስ ስም። መገፋቱ ወደ ምንድን ነው? ወደ ክብር ነው። አጠገባችሁ ያለውን ሰው የተስፋ ቃል የተሻረ አይደለም በሉ። ዮሴፍ ከአባቱ ቤት ወጥቶ በምድረ በዳ በግብፅ ቢገባ፣ ማንም በሌለበት ስፍራ ቢገባ፣ የሰማይ አምላክ ግን ኪዳንና ቃልን የሰጠው በግብፃውያኖች ፊት በትውልድ ፊት ሞገስን ሰጥቶት ወደ ክብር ዙፋን ውስጥ እንዳስገባው፣ ዛሬ በተለያየ አይነት ሁኔታ ውስጥ ያላችሁ ተነብያለሁ። እጃችሁን ከፍ አድርጉ። እግዚአብሔር አምላክ የተናገረላችሁን ቃል ይፈጽመዋል። ይፈጽመዋል የሚል ሰው ጮሆ አሜን ይበል። ሶስት ጊዜ እስቲ ይፈጸማል ብላችሁ አውጁ። ሁለት፣ ሶስት። የሰማኸው የጠላት አዋጅ ውሸቱን ነው። እስቲ ውሸቱን ነው ብላችሁ አውጁ። የታወጀብህ የሞት፣ የኤችአይቪ፣ የበሽታ ኃይል ውሸቱን ነው። የመርገም ኃይል ውሸቱን ነው። ቤትህን ህይወትህን ለመረበሽ የወጣ ውሸቱን ነው። አያገኝህም፣ አይደርስብህም፣ ጫፍህን አይነካውም።